ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ገረመ ወንዳወክ ብርጌድ ታሪክ ሰርቷል። የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ነበልባሉ ገረመ ወንዳወክ ብርጌድ በዛሬው ዕለት በአረመኔው አገዛዝ ላይ በከፈተው መብረቃዊ ጥቃት ከፍተኛ ድል ተቀዳጅተዋል። ከንጋቱ 11 ሰዓት በጀመረው አውደ ውጊያ የገበዘ ማርያም ከተማን ሙሉ በሙሉ በመቆጣጠር 23 ሚሊሻዎችን ወደ ሞት ልኳቸዋል። ከተመቱት መካከል ያረጋል ገድፍ፣ ቤዛ ታዘባለባቸው፣ ታገለ ይታየው፣ የቻሌ አለሙና ሚሊሻዎችም ይገኙበታል። ብርጌዱ 13 የጠላት አውቶማቲክ መሳሪያዎችንና የተለያዩ ቁሳቁሶችን መማረክም ችሏል። ከዚህም መካከል በርካታ የጠላት ልብስ አልባሳት ሲማረክ ከአሁን በፊት በአርመኔው አገዛዝ የተወሰደ አልባሳት በነበልባሎቹ ተመልሷል። በርካታ ፓወር ባንኮች፣ የአረመኔው አገዛዝ መገልገያ ማህተሞች፣ 630 የክላሽ ተተኳሽ፣ 8 ካዝናዎች ወዘተ በዛሬው አውደ ውጊያ የተማረኩ ናቸው። 27 የአረመኔው ሰራዊት አባላትም በገረመው ወንዳወክ ልጆች መሞታቸው ሲታወቅ ከፍተኛ ቁጥር ያለው የጠላት ጦር ቁስለኛ ሆኗል። በገበዘ ማርያም ከተማ አራት ዋና ዋና ቦታዎች የመሸገው የጠላት ጦር ሙሉ በሙሉ ምሽጉን ለቆ ወደ አንድ ተሰብስቧል። ወደፊትም ባንዳ ላይ ያተኮሩ ዘመቻዎች ተጠናክረው ይቀጥላሉ ያሉት የነበልባል ገረመው ወንዳወክ ብርጌድ ወታደራዊ አዛዥ መቶ አለቃ ይከበር አደራው ከጠላት ጋር ያሉ ወገኖች ፈጥነው በመውጣት ራሳቸውን እንዲያተርፉም አሳስበዋል። ይህ በእንዲህ እንዳለ ፋኖ ባየ ደስታ እንዲህ ይላል። ትግሉ በጥቂት ቁርጠኞች ተጀምሮ ሺዎችን ያስታጠቀው የአማራን ብሔርተኝነት በተለይም የአማራን ወጣት በማደራጀትና በማሰልጠን ታላቅ ንቅናቄ በመፍጠር ነበር። አብዮቱ በይፋ ከመፈንዳቱ አስቀድሞ በተለያዩ ወረዳዎችና ከተሞች ይሰጥ የነበረ ስልጠና ዛሬም ከትግሉ እኩል በማስኬድ የአማራ ፋኖ በጎጃም የራሱን እምቅ አቅም በመፍጠር ጠንካራ ሰራዊት እየገነባ ይገኛል። በሁሉም ክፍለ ጦርና ብርጌዶች በሚያስብል ሁኔታ በተለያዩ ዞሮች ሰልጣኞች በኮማንዶ ደረጃ ተመርቀው ግዳጃቸውን በብቃት እየተወጡም ነው። አዲሱ ትውልድ በአዲስ አስተሳሰብ በመቃኘት አዲስ ተስፋ እንዲሰንቅ የዕለት ዕለት ተግባር ሆኖ ሲቀጥል በአስቸጋሪና ፈታኝ ሁኔታዎች ውስጥ እየታለፈ ለአማራ ሕዝብ ህልውና ከፊት የሚጋፈጥ ሰራዊት በመፍጠር ከጠላት ትጥቅ እየማረኩ ማስታጠቅ የሚቻል ባይመስልም የተጋድሏችንን ፍሬ የምናስመርቃቸው ሰልጣኞች እንዲህ ተገልጸው ይመሰክራሉ ሲል ይገልጻል። ይህ በእንዲህ እንዳለ የሚሊሻ team መሪው ጎንጅ ቆለላ የዮሐንስ አለማየሁ ብርጌድን ተቀላቅሏል። የአርበኛ ዘመነ ካሴን ጥሪ ተቀብሎ መክዳቱ ተጠናክሮ ቀጥሏል። ዛሬም እንደተለመደው መልሰው ማረው የተባለ የሚሊሻ team መሪ ጎንጅ አዲስ ዓለም 202 ቀበሌ ነዋሪ የሆነው ሚሊሻ ከዚህ በፊት ተሳስቶ አረመኔውን መንግስት ቢቀላቀልም ዓላማው አማራን እርስ በርሱ ማባላት መሆኑ ሲገባው የዮሐንስ አለማየሁን ብርጌድ ከነሙሉ ትጥቁ በሰላም ተቀላቅሏል። ከታህሳስ 18 2017 ዓ.ም እስከ ነሐሴ 2 2017 ዓ.ም ድረስ ባለው በዚህ አጭር ጊዜ ውስጥ አምስት የሚሊሻ አባላት ከአራት ክላሽ ጋር የአርበኛ ዘመነ ካሴን ጥሪ ተቀብለው የዮሐንስ አለማየሁ ብርጌድን ተቀላቅለዋል ሲል የአማራ ፋኖ በጎጃም የሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ ህዝብ ግንኙነት ገልጿል። እንዲሁ የአረመኔው ሰራዊት እየፈረሰ ይገኛል። ከ15 በላይ የብርሃኑ ጦር አባላት ሽንዲ ከመሸገው ምሽጉ እየፈረሰ ፋኖን ተቀላቅለዋል። አራቱ እስከነትጥቃቸው የወንበርማን ብርጌድ ተቀላቅለዋል። ሌሎቹ መሳሪያቸውን ለአርሶ አደሩ እየሰጡ ልብስ እየቀየሩ ወደ ሀገራቸው ለመሄድ እያኮበኮቡ ነው። ወደ አጎራባች ብርጌዶችም እንደሄዱ ቃላቸውን ሰጥተዋል። ከ15ቱ መቶ አለቃም እንደሸሸ ብርጌዱን የተቀላቀሉት ገልጸዋል። እኛ ራሳችንን ከአረመኔው ስርዓት አግልለን ከታሪክ ተጠያቂነት ድነናል። ከስርዓቱ ጋር ያላችሁ ንቁ። አፋጎ አርበኛ ዘመነ ካሴ ሐምሌ 13 2017 ዓ.ም ባወጣው የአድማ ብተና ፖሊስ የሚሊሻ አባላት የይቅርታ ጥሪ በመቀበል ስርዓቱን ክደው እየወጡ ነው። ውባየው ፍቃዱ፣ እያሱ ሸቱ፣ ብሩክ እና እንዲሁ 73ኛ ክፍለ ጦር አንደኛ ሬጅመንት ሻምበል ሶስት አባል ደግና ሀስራት ሚሊሻ የአማራ ፋኖ በጎጃም የተቀላቀሉ ናቸው ሲል ፋኖ ዘመኑ አማራ የአምስተኛ ክፍለ ጦር ህዝብ ግንኙነት መምሪያ ገልጿል። በተያያዘም ስድስት የአድማ ብተና አባላት ግዮን ብርጌድን ተቀላቅለዋል። ጎጃም አገው ምድር ክፍለ ጦር ፊታውራሪ ግዮን ብርጌድ ስድስት አድማ ብተና አባላትን ስቦ በማስከዳት በዛሬው ዕለት ከነሙሉ ትጥቃቸው ግዮን ብርጌድን ተቀላቅለዋል። ከአድማ ብተና የቆዩ አባላቱን የጎጃም አገው ምድር ሶስተኛ ክፍለ ጦር አመራሮች፣ የግዮን ብርጌድ አመራሮችና የመብረቁ ሻለቃ አመራሮች እንኳን ደህና መጣችሁ አቀባበልም አድርገውላቸዋል። የአድማ ብተና አባላቱ አገዛዝ ውስጥ ሆነው በማንነታቸው ብቻ ተለይተው ጥቃት እንደሚደርስባቸው የገለጹ ሲሆን የነበርንበት መንገድ ስህተት ነው፣ ከዚህ በኋላ ከፋኖ ጋር ሁነን ስርዓቱን በመታገል የበደልነውን ህዝባችንን እንክሳለንም ብለዋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።